ሰላም ቅዱሳን እንዴት ናችሁ? ዛሬ የምንጀምረው ክፍል 6ታችንን ነው። ከዚህ በፊት የነበሩ ትምህርቶች ከክፍል 1 እስከ ክፍል 5 ድረስ ያሉት ትምህርቶቻችንን በዩቲዩብ ታገኙታላችሁ። የዩቲዩብ አድራሻችን እዚያው ላይ አለ። ዛሬ የምንነሳው የትምህርት ርዕሳችን በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ካለ ጥቅስ ነው የእግዚአብሔር ቃል የምንነሳው። ዛሬ ሁለት ሐሳብ ነው የምናወራው። አንደኛው እግዚአብሔር ሰውን በመልኩና እንደ ምሳሌው ፈጠረው የሚለውን ቃል ሲሆን እዚህ ጥቅስ ላይ እዚህ እግዚአብሔር ቃል ላይ በጣም ብዙ ሰዎች በተለያየ በ social media ጥያቄ ጠይቃችሁኛል። ይህንን ቃል እንዴት ታየዋለህ ብላችሁኝ፣ ምክንያቱም ከቁጥር 1 እስከ 5 ባለው ይህንን ሐሳብ በማብራሪያ ደረጃ አላወራነውም። ስለዚህ ዛሬ ይህን ነው የምናወራው። በዚህ ጥቅስ ውስጥ እንግዲህ ብዙ የእግዚአብሔር ቃል ቁም ነገሮችን እናያለን። ለመነሻ ያህል ግን ባለፉት ትምህርቶችን ትንሽ ከልሼላችሁ ላመለጣችሁ ሰዎች አወራችኋለሁ። የዚህ ትምህርት ዋናው ሐሳብ ስለ ሰው ማንነት ነው። የሰው ማንነት ብለን ደግሞ እኛ በትምህርታችን አቋም እያወራን ያለነው ሰው ሁለንተና ነው የሚል ነው። የእኛን አቋም ያወራንበት ምክንያት ከዚህ በፊት ባስተማርነው ትምህርት ውስጥ በዚህ ዓለም ላይ ስለ ሰው በተለያየ አቅጣጫ አስተምህሮቶች አሉ ብለናል። እነዚህም ብለን በተለያየ አይነት የተወሩትን ለማውራት ሞክረናል። አንዳንድ ሰዎች በመጽሐፍ ደረጃ እንዲሁም ደግሞ ትምህርቶቻቸውን በተለያየ አይነት አቅጣጫ ስላስተማሩ ብለን ያለ ትምህርት ዓለም ላይ ያለ ትምህርት ብለን አንደኛ ብለን ሰው ነፍስ ያለው ፍጥረት ብቻ ነው የሚል ሐሳብ አለ። ሰው ስጋና ነፍስ ያለው ፍጥረት ነው ብለው ሰዎች ትምህርት አላቸው ብለናል። ሁለተኛው ላይ መተን ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል የሚል አስተምህሮ አለ። ይሄ ዓለም ላይ ያለ ትምህርት ነው። ሶስተኛው ብለን የሰው መንፈስና የሰው ነፍስ በተለዋዋጭነት ይጠራል። ማለት ምን ማለት ነው? መጽሐፍ ቅዱስ ውስጥ አንዳንድ ጊዜ ሰው መንፈሱ ተብሎ የሚወራው ሌላ ቦታ ላይ ነፍሱ ይላል። ስለዚህ አንድን ነገር በሁለት ነገር ተለዋዋጭ ይወራል ብለናል። ስለዚህ ሰው መንፈሱ፣ ነፍሱ በተለዋዋጭ የሚያስተምሩት አይነት የትምህርት አይነት አለ ብለናል። አራተኛ ሰው ስጋ ብቻ ነው ማለት ምን ማለት ነው? መንፈስ ነፍስ የሚባል ነገር የለውም። ሰው ስጋ ነው። ሰው ሰው ተብሎ ይጠራል ይላሉ። ሌላው ደግሞ ስለ ሰው ማንነት ተብሎ ሰው መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው፣ ይሄም ዓለም ላይ ያለ ትምህርት ነው። መጽሐፍ ቅዱሳዊ ground አለው ብለን እኛ የምናምነው ይሄንን ነው ብለናል። So ዛሬ እንግዲህ በዚህ ትምህርት ውስጥ በጣም ብዙ ያመለጧችሁ ትምህርቶች አሉ። ሕይወት የሚለውጡ ድንቅ የሆኑ እውነቶች ናቸው ብለናል። ዛሬ የምንነሳው እዚህ ትምህርት ላይ ባለፉት ትምህርቶች እንዳወራን በአራት ነገር ምክንያት ነው ይህን ትምህርት ለማስተማር የተገደድነው። አንደኛ መጽሐፍ ቅዱስ ሲጠና ወይንም ደግሞ የእግዚአብሔርን ቃል ስናነብ ወይ ደግሞ የእግዚአብሔርን ቃል ለሕይወታችን እንድንጠቀመው ካስፈለገ አራት ነገር ግዴታ ነው ብለናል። አንደኛ የመጽሐፍ ቅዱስ የስነ አጻጻፍ ስርዓትን መረዳት ያስፈልገናል ብለን ይሄ ከክፍል 1 ጀምሮ የነበረ ስለነበረ ትንሽ highlight ልስጣችሁ ብዬ ነው። አንደኛ የስነ አጻጻፍ ስርዓቱን መረዳት ነው ብለናል። ሁለተኛ ላይ መጣንና መጽሐፍ ቅዱስ ሲተረጎም እንደ እግዚአብሔር ቃል ነው መተርጎም ያለብን አለና እንዲሁም እዚህ ላይ ስናወራ ስለ መተርጎም ሰዎች አንዳንድ መገለጦች በግል በ personal እውቀታቸው ላይ መገለጥ አለኝ ብለው የእግዚአብሔር ቃል ትርጉምን የለቀቀ መገለጥ እንሰማለን ብለናል። ስለዚህ አንደኛ ስነ አጻጻፍ መረዳት ነው። ሁለተኛ ስነ አተረጓጎም ላይ ስንመጣ በጥንቃቄ የእግዚአብሔርን ቃል በእግዚአብሔር ቃል እንተረጎማለን እንጂ ሌላ መገለጥ ይዘን አንመጣም። ከተገለጠልንም የእግዚአብሔር ቃል ነው የሚገለጠው እንጂ ቃሉ ከሚለው ውጪ ተገለጠልኝ ብለን የምናወራው ነገር የለም ብለናል። ሶስተኛው ላይ መጽሐፍ ቅዱስ የተጻፈበትን ጊዜ መረዳት ነው። ስለዚህ ጊዜው ምንድን ነበረ? አንዳንድ ጸሐፊዎች ሲጽፉልን ብለናል። ለምሳሌ ያህል ዘፍጥረት ላይ ያየነው መጽሐፍ ከብዙ ዘመን በኋላ ሙሴ በመገለጥ ያመጣቸው ናቸው። መገለጥ ማለት ታውቃላችሁ፣ ሙሴ በመንፈስ ቅዱስ ተገልጦለት ነው የጻፈው ብለናል። ስለዚህ ጊዜን መረዳት። አራተኛ ጸሐፊው የሚጽፍበትን mind ኡን ማግኘት ብለናል። ይሄ እንግዲህ የስነ መጽሐፍ ጥናታችንን የእግዚአብሔርን ቃል በትክክል እንድንረዳ ይረዳናል ብለናል።
በዚህ ውስጥ እንግዲህ አጭር ጊዜ ስለሆነ የምናወራው ሙሉ depth ያለው ነገር ለመረዳት በታች ባሉ ስልክ ቁጥሮቻችን ማግኘት ትችላላችሁ። ይህን ትምህርት በተለያየ በዩቲዩብም ስለምታገኙት ማለት ነው። ማንኛውም ጥያቄ ካላችሁ የመጠየቅ መብት አላችሁ። አድራሻችንም ቀጥሎም ስልክ ቁጥር አለን። የትኛውንም ጥያቄ የመመለስ ኃላፊነት ስላለብን ማለት ነው። እንግዲህ በዚህ ትምህርት ውስጥ ዛሬ የምንነሳው እንዳልኳችሁ ተጠይቄ ነው በፌስቡክ አድራሻችን ማለት ነው። እንዲህ የሚል ቃል ነው። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 16 26 እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ቀጥሎ እንፍጠር፣ የባህር አሳዎችን፣ የሰማይ ወፎችን፣ እንስሶችንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ይግዙ ይልና እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔርም ባረከው ይላል። ዘፍጥረት መጽሐፍ ምዕራፍ 1 ላይ የምታገኙት ሐሳብ ሙሉ ሐሳብ ነው አለና ይሄንን ከክፍል 1 ጀምሮ ወደኋላ ሄዳችሁ ብታጠኑት መልካም ነው። ባወራ ነው እዚህ ጋር የሚወራው ነገር ብለን ፈጠረው የሚለው የዘፍጥረት ቃል ሐሳብ በዘፍጥረት መጽሐፍ ምዕራፍ 1 ላይ ሙሉን የምታገኙት ሲሆን ቀጥሎ ዘፍጥረት መጽሐፍ ምዕራፍ 2 ላይ ብለናል። ትምህርት ወደ ኋላ ሄጄ ነው የምነግራችሁ። 2 ላይ ሰው እንዴት እንደተፈጠረ ደግሞ የምታገኙት ዘፍጥረት 2 ላይ ነው። ዘፍጥረት 1 ላይ ሐሳብ ነው የተጻፈው። 2 ላይ ግን ሙሉ እንዴት እንደተፈጠረ ለምሳሌ አለ በመፈጠር ደረጃ ሰው አስቀድሞ ተፈጠረ የተባለው አዳም ነው እንደምታውቁት በመፈጠር። ቀጥሎ ደግሞ በመፈጠር እዚህ ዓለም ውስጥ ሁለተኛ የመጣችው ሴቲቱ ናት። ይሄን በምን አወቃችሁ ካላችሁን ዘፍጥረት መጽሐፍ ምዕራፍ 2 ላይ ነው። እንዴት ብትሉኝ እግዚአብሔርም ሰውን ከምድር አፈር አበጀው ይልና የሕይወትን እስትንፋስ እፍ አለበት ይልና ሰው ሕያው ነፍስ ያለው ሆነ ይላል። ስለዚህ እዚህ ዘፍጥረት ላይ ፈጠረው ቃል ሙሉን ነው የምታገኙት። ግን እንዴት እንደተፈጠረ የምታገኙት ዘፍጥረት መጽሐፍ ምዕራፍ 2 ላይ ነው። ስለዚህ ሰው ብለን ስናስብ በዘፍጥረት መጽሐፍ ምዕራፍ 1 ምክንያት ሙሉ ሐሳብ ታገኛላችሁ። በዘፍጥረት መጽሐፍ ምዕራፍ 2 ምክንያት የተፈጠረው ሰው እንዴት እንደተፈጠረ ያሳየናል። ስለዚህ የቃላት አፈጣጠር የስነ አጻጻፍ ስርዓት ብለን ያየነው ምንድን ነው? ተፈጠረ የሚል ቃል ካገኛችሁ የሰው መንፈስ አስቀድሞ ተፈጠረ የሚል ቃል አታገኙም። ለምንድን? ምንም ground የለውም። በዚህ ትምህርት ውስጥ አንዳንድ ጊዜ ሰው መንፈስ ነው የሚል ትምህርት base የሚያደርገው እዚህ ቃል ላይ ስለሆነ ነው። ከአንድ ጀምሮ ማብራሪያ ሰጥቻለሁ። ዘፍጥረት መጽሐፍ ምዕራፍ 1 ላይ ሰው መንፈስ ነው የሚል ትምህርት ላይ ስትመጡ የት ነው ሰውዬው የነበረው ስትሉት እንዲህ ይላሉ፣ አየር ላይ ነበር፣ somewhere ነበር ይባላል። ለምንድን? መንፈሱ አስቀድሞ create ተደርጓል ይልና እግዚአብሔር ለዚህ መንፈስ ለሆነው ማንነት ስጋን አዘጋጀና ከተተው ይላሉ። No, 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 no፣ ምንም ground ስለሌለው ማለት ነው። ምክንያቱም በዚህ ትምህርት ውስጥ አቋም እያወራሁ ስለሆነ ነው። እዚህ ዘፍጥረት መጽሐፍ ምዕራፍ 1 ላይ ተፈጠረ የሚለው ቃል ተወስዶ ተፈጠረ ለመንፈስ ከሆነ አልንኮ ተፈጠረ ለመንፈስ ከሆነ ብለን ተፈጠረ ለሰማይና ለምድርም ቃሉን ይጠቀመዋል ብለናል። እግዚአብሔር ሰማይና ምድርም ፈጠረ ይላል። ፈጠረ። ስለዚህ ፈጠረ ሰማይና ምድር የሆነ ቦታ ነበር ማለት ነው። በዚህ አተረጓጎም ግን ground የለውም። ትክክለኛ የስነ አተረጓጎም የስነ አፈታት ስርዓት ውስጥ ዘፍጥረት መጽሐፍ ምዕራፍ 1 የስነ አጻጻፍ ስርዓትን መረዳት ነው። ጸሐፊው ሲጽፈው ለአንድ ነገር ሁለት ቃል ይጠቀማል። ለአንድ ነገር ብቻ ሳይሆን ሁለት ነገሮችን ተፈጠረ የሚል ቃል ያስቀምጣል ብለናል። ስለዚህ አሁን እያወራው ያለሁት ነገር ምንድን ነው? ዘፍጥረት መጽሐፍ ምዕራፍ 2 ላይ ስትመጡ ምን ታያላችሁ? እግዚአብሔር እንዴት ሰውን እንደፈጠረ ታያላችሁ። ያም አለና ላሳያችሁ። ምክንያቱም likeness ና image ን ነው የምንፈታው። ይኸውላችሁ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ እግዚአብሔርም አምላክ ሰውን ከምድር አፈር አበጀው። እዚያ ጋር ሰውን ፈጠረው ነው። ሰውን ፈጠረው። እዚህ ጋር ሰውን ከምድር አፈር አበጀው። እዚያ ጋር ጠቅላላ ሐሳብ ነው። እዚህ ጋር እንዴት ሰውየው እንደ ተበጀ ነው እላሳያችሁ። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫው ቅድም እንዳልኳችሁ ሰው መንፈስ ነው የሚል ትምህርት ሰውየው ስጋው ተዘጋጀለትና somewhere እግዚአብሔር አስቀመጠው፣ ከዚያ አመጣውና ከተተው ነው የሚለው። እዚህ ጋር ስትመጡ ግን የስነ አፈጣጠር ስርዓቱን ስታዩ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫው የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ይኸውላችሁ በስነ አፈጣጠር ስርዓት ውስጥ አለና እግዚአብሔር ሰውን አለ አይደለ ከምድር አፈር አበጀው፣ የሕይወት እስትንፋስን እፍ አለበት፣ ሰው ሕያው ነፍስ ያለው። የዚህ ቃል አቻ ብለን ምን አልን? ስነ አተረጓጎም ላይ የዚህ ቃል አቻ ትንቢተ ዘካርያስ ምዕራፍ 12 ቁጥር 2 ነው አልን። እንዴት ሲባል እግዚአብሔር አለና ሰውን አልን በስነ አፈጣጠር ውስጥ የሰውን መንፈስ በውስጡ የሰራ ይላል። ስለዚህ የሰው መንፈስ በውስጡ የተሰራ እንጂ የሆነ መንፈስ ገብቶ ሰው ነፍስ መንፈስ የሆነ ዓለም ላይ ተቀምጠው መጥተው ዘሎ የገቡ አይደለም ይላል። ለምን ground ስናስይዘው ሰውም ሕያው ነፍስ ያለው ሆነ የሕይወት እስትንፋስ። ስለዚህ እዚህ ቃል ላይ ስታዩ ሶስት ነገር ታያላችሁ አልኩ። ይሄ የባለፈ ትምህርቶች ነው እየከለስኩ ያለሁት። እግዚአብሔርም አምላክም ሰውን ከምድር አፈር አንድ፣ ሁለተኛ የሕይወት እስትንፋስ ሁለት፣ ሶስተኛ ሕያው ነፍስ ያለው ሶስት። የሕይወት እስትንፋስ የሰው መንፈስ ነው። ለዚህ ቃል አቻ ዘካርያስ 12 ቁጥር 2 ነው ብያቸዋለሁ። ስለዚህ ሁለንተናዊ ማንነት ነው ብለን ሰው ሶስት ነገር ያለው ነው በስነ አፈጣጠር ያጠና ነው። ዛሬ እንግዲህ likeness እና image ን ነው የምናየው ብለናል አይደል? አንድ እስቲ የግሪክ ቃል በኋላ መፍታታችን ስለማይቀር አንድ ቃል ላሳያችሁ። የዚህ የእንግሊዝኛውን ቃል ምን ይለዋል መሰላችሁ? ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26፣ "And God said, let us make man in our image after our likeness." Our image and after our likeness። እዚህ ጋር image እና likeness ነው የሚለው የእንግሊዘኛው፣ አማርኛው መልክና ምሳሌ ይለዋል። ጥሩ አማርኛው ጥሩ ነገር ቋንቋው አሪፍ ነው፣ ግን ጥሩ የእንግሊዘኛው ቃል የሚጠቀምበት ነገር ጥሩ ነው ለመግባባት። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ሁለት ነገር ነው የተወራው። አንደኛው እግዚአብሔርም ሰውን በመልኩ ቀጥሎ በምሳሌው ፈጠረ። ሁለት ነገር ባለፈው ስናጠና ሰው ሶስት ነገር አለው ብያለሁ። አንደኛውን ጥያቄ እዚህ ጋር የምመልሰው መልስ በትምህርት ነው የምመለሰው። ምንድነው? ባለፈው ትምህርታችን ሰው ሁለንተና ነው ብለናል። መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው። እንዲያውም እዛ ዩቲዩብ ላይ ያለ ጥያቄ አንድ ትምህርት እንደዚህ የሚል ነገር ሰምቻለሁ። ምንድን ነው የሚለው? ሰው ሁለንተና ነው ይሉኛል። ሰው ሁለንተና ነው፣ ግን መንፈስ፣ ነፍስ በስጋ ውስጥ የሚኖር በፍጹም ground የለውም። የዚህ ጥቅስ የዚህ ሐሳብ ምንም አቻ ማለት ነው ቃል የእግዚአብሔር ቃል የለውም። ልክ ነው፣ ሰው ሁለንተና ነው፣ ልክ ነው፣ ግን በስጋ ውስጥ የሚኖር ነው መንፈስ ነው የሚል ነገር የለም። ሐሳብ ግን ነው። ሰዎች ሐሳባቸውን አውርተዋል። ሐሳብ ግን በእግዚአብሔር ቃል ሲፈተሽ ground የለውም፣ የእግዚአብሔር ቃል አይልም ማለት ነው። ስለዚህ ባለፈው ላይ ምንድን ያወራ ነው? ሰው ሁለንተና ነው አለና ስጋ ያለው፣ ነፍስ ያለው፣ መንፈስ ያለው። Order ኡን ስናስይዘው መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው። ለምን ስትሉኝ የእግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ምንድን ያልነው? የሰላምም አምላክ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም። Order ኡ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ስለሚል ነው። ስለዚህ አሁን የዛሬው ትምህርታችን ላይ የምናየው ሁለት ሐሳብ ነው። አንደኛው ምንድን ነው ከተባለ likeness ና image ነው ብለናል። ምንድን ነው likeness ና image? ባለፈው ሶስት ነው ብለናል አይደለ? መንፈስ፣ ነፍስና ስጋ ብለናል። ባለፈው ላይ የሰው ሁለንተናው ላይ ሶስት element አለ ብለናል። የመንፈስ፣ የነፍስና የስጋ። እዚህ ጋር ግን እግዚአብሔር ሰውን በመልኩ ቀጥሎ በምሳሌው ፈጠረ። ሁለት ነገር፣ የሁለት ነገሮችን ትርጉም ነው ዛሬ የምናየው። እሺ ላሳያችሁ ሁለት ነገር ስለመሆኑ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ በመልካችን እንደ ምሳሌያችን። የሚገርማችሁ የእንግሊዘኛውን ላሳያችሁ። የእንግሊዘኛው ምን ይላል መሰላችሁ? And God said, let us make፣ ቀጥሎሳ man in our image፣ ቀጥሎ after our likeness። አሁንም የእንግሊዘኛው ቃል ሁለት ነገር ነው። Likeness image፣ likeness image፣ በምሳሌው እንደ መልካችን። ስለዚህ ዛሬ አንድ በጣም ወሳኝ የሆነ ነገር የማወራችሁ እግዚአብሔር ሁለት ነገር አለው ማለት ነው። አንደኛው እንልና መልክ ስለሚል እግዚአብሔር መልክ አለው። ሁለተኛ በመልካችን ይላል። እዚህ ውስጥ ስላሴ ታያላችሁ። መልካችን ቁጥሩ ከአንድ በላይ ለሆነ ነው የተወራው። ምን ማለት ነው? መልካችን ሲል መልኬ ቢል አንድ ነው አይደል የሚወራው። ቁጥሩ ከአንድ በላይ ሲሆን መልካችን ነው ያለው። እዚህ ጋር ሰውን በመልካችን ስላለ ስነ አፈጣጠር ላይ ስንመጣ ሰው አንድ የሚመስለው አካል እንዳለ እናያለን። ስለዚህ በመልካችንና በምሳሌያችን ሲል መልክ ምንድን ነው? Likeness። ምሳሌያችን ይላል። ምሳሌያችን ምንድን ነው? Image የምንለው ማለት ነው። ስለዚህ የሁለቱን ቃል ፍቺ ስናይ እግዚአብሔር ሁለት ነገር አለው እንላለን። አንደኛ likeness ነው፣ ሁለተኛው image ነው። እንደምታውቁት ስለ እግዚአብሔር ስናወራ እግዚአብሔር መንፈስ ነው። በጣም ብዙ ሰው እግዚአብሔር መንፈስ ነው የሚለውን ነገር ይስማማል። ነገር ግን መንፈስ ብቻ ሳይሆን እግዚአብሔር መንፈሳዊ አካል እንዳለው ግን ሰው በጣም ብዙ ጊዜ ይስታል። እንዴት? ለምሳሌ ያህል እግዚአብሔር መንፈሳዊ አካል አለው ስንል ምን ማለታችን ነው? መንፈስ የሆነ ማንነት ግን ዝም ብሎ አየር አይደለም፣ ነፋስ አይደለም፣ የማይጨበጥ ነገር ማለት ሳይሆን መንፈሳዊ አካል ያለው ግን ያ ማንነት spiritual ማንነት ተብሎ ተጠርቷል። መንፈሳዊ ማንነት ነው እግዚአብሔር ያለው። ለምሳሌ ያህል እግዚአብሔር ስጋ አይደለም። ቁሳዊ አካል ላይ ብታመጡት እግዚአብሔር ከቁስ ጋር አታገናኙትም። በማንነቱ መንፈስ ነው። ግን መንፈስ ነው ስንል ዝም ብሎ አየር ሳይሆን ማንነት ያለው ነው። በዚህ ውስጥ እግዚአብሔር ስለ ማንነቱ ስናጠና ምን ማለታችን ነው? መጽሐፍ ቅዱስ ዓይንን የፈጠረ አያይምን ይላል። ምን ማለት ነው? እግዚአብሔር ያያል ማለት ነው። እጅን የፈጠረ እጁን ይላል አይደል? እጁን አይልክምን ይላል። ቀጥሎ እግዚአብሔር እግርን የፈጠረ ይላል። እግዚአብሔር አፍን የፈጠረ አይናገርምን ይላል። ምን ማለት ፈልጌ ነው? ማንነት ያለው ስለሆነ እግዚአብሔር ሲናገር ታያላችሁ። እግዚአብሔር ሲያይ አይቻለሁ ይላል። ዓይን አለው ማለት ነው። ምን አይነት ዓይን? እንደኛ ይሄ የጭቃ ዓይን ማለት ሳይሆን ከምድር አፈር የተበጀው ማለት ሳይሆን መንፈሳዊ ዓለም ላይ እግዚአብሔር ማንነት እንዳለው ታያላችሁ። በሌላ አማርኛ likeness ና image ን ስትፈቱ እግዚአብሔር የሚታይ ማንነት አለው። ቀጥሎ ደግሞ image የምንለው ማለት ነው። እግዚአብሔር የሚታይ ማንነት አለ። ትዝ ይላችኋል ንጉሥ ኦዚያ ትንቢተ ኢሳይያስ ምዕራፍ 6 ላይ በሞተ ጊዜ ይላል አይደል? እግዚአብሔር ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እግዚአብሔር የሚታይ ሆኖ የተገለጠ ስብዕና ነበረው። ስለዚህ በአፈጣጠር ውስጥ ስትመጡ አስቀድሞ ሰውን define ከማድረጋችን በፊት እግዚአብሔርን መተርጎም አለብን። መጽሐፍ ስለ እግዚአብሔር ትክክለኛ እውቀት ነው የሚያወራን። ለዚህ ነው እግዚአብሔርም አለ ሰው በመልካችን እንደ መልክና ምሳሌ እንለዋለን። መልክና ምሳሌ likeness and image። ስለዚህ ሁለት ነገር እግዚአብሔር አለው። ስለዚህ አንደኛው ነፋስ ነው አየር ነው ከሚል ወጥተን መንፈስ ነው ስንል ግን መንፈሳዊ ማንነት አለው እያለን። ሁለተኛ ልምጣላችሁ። በስነ አፈጣጠር ከሰው የሚቀድሙ ፍጥረቶች እንልና አንደኛ መልአክ ከሰው በመፈጠር ይቀድማል። እንደምታውቁት መልአኩን መንፈስ ነው ያደረጋቸው። መንፈስ ናቸው ስንል ግን የማይጨበጡ ነፋስ እያልን አይደለም። መንፈሶች መንፈሳዊ ፍጥረቶች ናቸው። ግን ምንድን ናቸው መሰለ? አካል ያላቸው ናቸው። መልአክ አይታችኋል፣ ያያል በሰው ዓለም ተገልጦ። መልአክ አይታችኋል፣ መንፈሳዊ ዓለም ላይ በማንነት ደረጃ የተገለጡ በቁጥር የተቀመጡ ፍጥረቶች ናቸው። ግን መንፈሳዊ ዓለም ላይ መንፈስ ናቸው። ስለዚህ ሰው ጋር ስትመጡ ግን ሰው ሶስት ነገር እንዲኖረው ተደርጎ የተፈጠረው ነው የተባለው። ስለዚህ አሁን likeness እና image ጋር ስትመጡ እግዚአብሔር ሁለት ነገር አለው። ምን? ምሳሌ፣ ቀጥሎ መልክ። ሰው ሲፈጠር የእግዚአብሔርን መልክ ይዟል እንላለን። እሺ፣ በስነ አፈጣጠር ላሳያችሁ። ሕዝቅኤል መጽሐፍ ምዕራፍ 1፣ ሕዝቅኤል መጽሐፍ ምዕራፍ 1 በጣም ወሳኝ ነገር ነው የማወራው። ለምንድን ነው እግዚአብሔር መልክና ምሳሌ እያለ ሲያወራ ምንድን ነው መልክና ምሳሌ? መልክና ምሳሌ ምንድን ነው? እንደዚህ ይላል ትንቢተ ሕዝቅኤል መጽሐፍ ምዕራፍ 1 ቁጥር 25 ላይ በራሳቸውም ካለው ጠፈር በላይ የሰርጴን ድንጋይ የሚመስል የዙፋን አምሳያ ነበረ፣ በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ይሄ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን ከመገለጡ በፊት የነበረ ትንቢታዊ ግን በመረዳት የተጻፈ ቃል ነው። ምን ማለት ነው? በዚህ ዘመን ሕዝቅኤል ባየበት ዘመን ላይ ያየው ነገር አንድ ምስል አለ። ይህን ምን ይለዋል መሰላችሁ? በራሳቸው ላይ ካለው ጠፈር በላይ የሰርፔን ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ ምሳያ አምሳያ ነበረ። እንደ ሰው መልክ አምሳያ። እግዚአብሔር ሰውን ሲፈጥር ሰውን በመልኩና በምሳሌው ፈጠረው። አንድ ነገር ላስረዳችሁ። እግዚአብሔር ሰውን ሊፈጥር ሲፈልግ የእግዚአብሔር መልክና ምሳሌ ምንድን ነው ብትሉ መጽሐፍ ስታጠኑ ከስላሴ አካል አንደኛው ሰው እንዲመስለው ተደርጎ የተፈጠረው ከስላሴ አካል አንደኛው Christ ነው። ለምንድን ይኸውላችሁ አብ የማይታይ ህልውና ነው። እንደምታውቁት ስላሴ ትምህርት በቅርብ ጊዜ በዚሁ ቴሌቪዥን እናስተምራለን። ይኸውላችሁ በስላሴ ማንነት ውስጥ አብ አይታይም። አብን ልታዩት አትችሉም። ወልድ የማይታየው አብ መገለጥ ነው። አብ ምን ይመስላል ካላችሁ በፍጥረት ከፍጥረትም በፊት በመገለጥ የሚታይ ሆኖ የታየው ኢየሱስ ነው። ምን ማለት ነው? ከመለኮት ከስላሴ አካል አንደኛው ያንን መንፈሳዊ ዓለም represent የሚያደርገው Christ ነው። ጥቅስ በጣም ብዙ አለ። ስላሴ ትምህርት አስተምራለሁ። ነገር ግን ስነ አፈጣጠር ላይ ስትመጡ ሰው ማንን ይመስላል ካላችሁ እንዳትሳሳቱ፣ ሰው የሚመስለው ከስላሴ አካል አንዱ ወልድን ይመስላል። ወልድ ማለቴ የተገለጠ መለኮት ያ ማንነት ሰው እንዲፈጠር ተደርጎ መልክና ምሳሌ ሆኖ የመጣው ክርስቶስ ነው። እንዴት ላሳያችሁ። በዚህ ጥቅስ በጣም ብዙ ሰው ይህንን dimension አይረዳውም። ግን ዛሬ አንድ መገለጥ ወደ ህይወታችሁ ይመጣል። ሰዎች ለዚህ ነው likeness መንፈሱ ነው ምናምን ብለው ዘለው በዘፍጥረት ላይ ያለው likeness መንፈስ ሰው ይላል። አይደለም። Ground የያዘ truth ነው መወራት ያለበት። ይኸውላችሁ የማነበው የእግዚአብሔር ቃል ነው። ሰይጣን የሰወራቸውን ቃሎች ነው ወደ አደባባይ የምናወጣው። ላሳያችሁ። ቁጥር 27 ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ አምሳያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት አምሳያ አየሁ፣ በዙሪያውም ጸዳል ነበረ ይልና ቁጥር 28 በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። ይኸውላችሁ ይህን ቃል እዩ። የእግዚአብሔር ክብር ምሳሌ ይህ ነው። Wow! ይኸውላችሁ የእግዚአብሔር ክብር ምሳሌ አምሳያ ይህ ነበረ። ባየሁትም ጊዜ በግንባሬ ተደፋው፣ የሚናገረውንም ድምፅ ሰማሁ። የሕዝቅኤል መጽሐፍ የሚያወራው የእግዚአብሔር አምሳል ምሳሌ ይህ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ማለት የእግዚአብሔር መልክና ምሳሌ Christ ነው። ይሄን ዕብራውያን መጽሐፍ ላይ ታገኛላት። በጣም እርግጠኛ ሆኜ የምነግራችሁ ቆላስይስ ላይ፣ ዕብራውያን ላይ፣ ዮሐንስ 1 ላይ የሚያወራው የእግዚአብሔር መልክና ምሳሌ Christ ነው። ላስረዳችሁ። ሰው ለመፈጠር ሁለት ነገር አስፈልጎታል። አንደኛው ምሳሌው፣ ሁለተኛው ኢሜጁ የምንለው ነው። አሁን እግዚአብሔር እንዲህ አለ፣ ሰውን በመልካችን ሲል ከስላሴው አካል አንደኛው ክርስቶስን በሚመስል ማንነት ሰው እንዲፈጠር ተፈልጓል። ማለት ሰው መለኮት ነው እያልኩ አይደለም። ግን ምን ይመስላል ካላችሁኝ እግዚአብሔርን ይመስላል። ሰው በምን ይመስላል? በሁለት ነገር። አንደኛው likeness ነው፣ ሁለተኛው image ነው። እግዚአብሔር ሁለት ነገር አለው። ስላሴ ትምህርት ውስጥ እግዚአብሔር ሁለት ነገር አለው። አንደኛው image ነው፣ ሁለተኛው likeness ነው። ይሄንን ቃል ስንፈታው ምን ማለት ነው? Image ማለት የምታዩት፣ የምትዳስሱት፣ የምትጨበጡት አንድ ነገር symbolic ሆኖ የተቀመጠ ነገር ማለት ነው አይደለ? Image አለው ስንል የምታዩት የምትዳሰሱት ነገር ይሆናል። Likeness ስንልሳ likeness ስንል በውስጥ ማንነት ውስጥ ያለ ሐሳብ፣ ጥበብ የሚገለጥበት፣ እውቀት የሚገለጥበት፣ ማስተዋል የሚገለጥበት ግን spiritual መልክ ያለው በ inner የሆነ ነገር ነው። አንድ ነገር image ካለው ቀጥሎ ደግሞ በ inner ውስጥ ምን አለው መሰላችሁ? Likeness አለው። የእግዚአብሔር አምሳያና ክብር ምሳሌ Christ ነው ካልን ለመንፈሳዊ ዓለም መገለጥ ክርስቶስን እግዚአብሔር ለስነ ፍጥረት እኒህ ነው ያስቀመጠው በሕዝቅኤል መጽሐፍ ምክንያት። ስለዚህ ዛሬ የመጀመሪያው ክፍላችን ላይ 6 ላይ በሚቀጥለው ሳምንት ላይ በጥሩ ማብራሪያ እንቀጥላለን። ግን ምንድን ነው ዛሬ የተፈለገው? Likeness ና image ሁለት ከሆኑ፣ ሁለቱ ነገሮች የእግዚአብሔር ከሆኑ አይደል? እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ስለዚህ እግዚአብሔር likeness ና image አለው ካል አንደኛ የሚጨበጥ የሚዳሰስ አንድ የሚነካ ነገር ነው። እግዚአብሔርን ብታዩት የምትነኩት የሚጨበጥ የሚዳሰስ ህልውና ያለው ይሆናል። ሁለተኛ likeness ስንል ደግሞ እግዚአብሔር ሐሳብ አለው፣ ይናገራል። እግዚአብሔር እውቀት አለው። So መንፈሳዊ ዓለምን ለመተርጎም የሚያስፈልገን ground ኡ የእግዚአብሔር ቃል ስለሆነ ነው። ስለዚህ ሰው በሁለት ነገር ተፈጥሯል። ሁለት ነገር አለው። አንድ እንልና ከምድር አፈር የተበጀው ያ ማንነት የሰው ስጋ እንለዋለን። የሚጨበጥ የሚዳሰስ የምታዩት ይሆናል። ሁለተኛው likeness ስንል ደግሞ ሰው በ inner part ኡን እያወራን ነው። ሰው እውቀት አለው፣ ሐሳብ አለው፣ ይኸውላችሁ ማስተዋል አለው፣ ጥበቦች አሉት። ሰው በአንድ ጊዜ በሁለት መገለጥ ነው የተገለጠው። አንደኛ the outer part ኡ ይሄኛውን እንለዋለን። The inner part ኡ ደግሞ እውቀቱን እናወራለን። እግዚአብሔርን በሁለት ከፍሎት ነው ያወራው። አንደኛ ምሳሌ፣ ሁለተኛ መልኩ። አንደኛ ለሰው ባፈጣጠር ምሳሌ፣ ሁለተኛ መልኩ። ምሳሌው የሚለው image የሚለው ነው። ሰውን ከምድር አፈር አበጀው። ይህንን ጭቃ ማለት ነው። ይህንን የምታዩት ስጋ ከ cosmos world ኡ አንደኛው ሰውን ከምድር አፈር አበጀው። ይሄ የተበጀው ሰው ጭቃ ብቻ ግን አይደለም። በማንነት ደረጃ ስታመጡት ደግሞ በውስጥ እውቀት ያለው ነው፣ ጥበብ ያለው ነው። እግዚአብሔርም በሁለት ነገር ሰው ይመስላል። አንደኛው በውስጠኛው ማንነት ነው። ሁለተኛው በውጨኛው ማንነት ነው። እግዚአብሔር በሁለት ነገር ራሱን define አድርጓል። አንደኛ እንልና likeness image፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። የእግዚአብሔር መልክና ምሳሌ ሁለትነት። እግዚአብሔር ሰውን በሁለት ፈጠረው፣ በሁለት ማንነት ፈጠረው ሰውን። አንደኛ በውጭ የሚታይ የሚነካ የሚዳሰስ፣ ሁለተኛ በውስጥ ማንነት የምንለው በውስጥ መንፈሳዊ። ለምሳሌ አጭር ምሳሌ፣ ለምሳሌ ያህል በዚህ ሰዓት እኔ እያሰብኩ ነው። ማሰበውን ነገር እስካልነገርኳችሁ ድረስ ሐሳብ ነው፣ በውስጥ ማንነት ነው። የውስጥ ማንነቴን ግን ስገልጠው ንግግር ይሆናል። በውስጥ ያለው ሐሳብ ሐሳባዊ ነው፣ መንፈሳዊ ነው። ቅዱሳን ዛሬ በጣም እርግጠኛ ሆኜ የምነግራችሁ ሰው likeness ና image አለው ስንል የሚጨበጥና የሚዳሰስ ተፈጥሮ አለው። እግዚአብሔር likeness ና image አለው ስንል የሚነካና በውስጥ ሐሳብ እውቀት ያለው ማንነት ነው ማለት ነው። በሰው ሁለንተና ውስጥ ሶስት ነገር አይተናል። ሰው መንፈስ ነው ብለን መንፈስ ብቻ ያለው አይደለም። ሰው ነፍስ ነው፣ ነፍስ ብቻ ያለው አይደለም። ሰው ስጋ ነው፣ ስጋ ብቻ አይደለም። ሁለንተና ነው። ግን ሁለንተና ነው ስንል በሁለት እንከፍሏለን። የውስጥ ማንነትና የውጭ ማንነት። ተረድታችሁኛል? እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 1:26 ላይ ያለው በመልካችን እንደ ምሳሌያችን እንዳትረሱ። የሚቀጥለው ሳምንት ላይ ኢየሱስ ለፍጥረትም ለሰውም የሚታይ አምላክ መገለጥ ሆኖ መጥቷል። ወዳችኋለሁ። ይሄ ትምህርት ያመለጣችሁ በዩቲዩብ ፓስተር አሌክስ Ministry Kingdom የሚል ታገኛላችሁ። በዩቲዩብ ቀጥሎ ደግሞ በ social media በታች በሚያልፍ የስልክ ቁጥር ታገኙናላችሁ። ወዳችኋለሁ። ብሩካን ናችሁ።
ይህ በ Kingdom Vision እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። ራእያችን በክርስቶስ ኢየሱስ ወንጌል አዲሱን ፍጥረት በእውቀት መስራት። የዚህ ትምህርት አዘጋጅና አቅራቢ ፓስተር አሌክስ ጌታቸው።